ነይ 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 እዚህ ጋር ነይ። እሺ ወይ ወይ እሺ፣ እንደዚህ ዝም ኡስ በይ ኡስ በይ። እዛይ እዛይ እዛይ። አሰላሙ አለይኩም ወረህመቱላሂ ወበረካቱ። እንዴት ናችሁ ውድ የረኢሳ ቲዩብ ቤተሰቦች ሰላም ናችሁ? አለን እኛ ደህና ነን። እናንተስ እንዴት ቆያችሁ? ከኛ ጋር ሁሉ ሰላም ነው። ሰላም በያቸው፣ ቻው ቻው በያቸው። እንዴት ናችሁልኝ? ከኔ ጋር ሁሉ ሰላም ነው አልሐምዱሊላህ። ዛሬ ከልጄ ጋር መጥቻለሁኝ ከፊርዶስ ጋር። ሰላም አንቺ በያቸው እናንተ እንዴት ናችሁ? ዛሬ ከፊርዶስ ጋር ነው የመጣሁት እና እንዴት ቆያችሁ? ከኛ ጋር ሁሉ ሰላም ነው አልሐምዱሊላህ። እንዴት ሰነበታችሁልን? እኔም ከፊርዶስ ጋር ይኸው ዛሬ ተመልሼ መጥቻለሁኝ። እንደምታዩት እንግዲህ እንግዳ ናት። አንድ ጊዜ ነው የመጣችሁ በቪዲዮ። ቪዲዮአችንን like፣ share፣ subscribe አድርጉ። እስኪ ያለውን ነገር ከፊርዶስ ጋር ከስንት ቀን በኋላ ተገናኝተናል። ግን አንድ 3 ቀን ምናምን ሆኖናል ከተገናኘን። የመጀመሪያችን አይደለም። አዲስ አበባ ሄጄ ከመጣሁ አንድ 3 ቀን ሆኖኛል። ዛሬ ቪዲዮ ስሰራም ብዬ አብሬሽ ነው የምሰራው ብላኝ ይኸው አብራኝ መጥታለች። ኬሚሴ መጥቼ ተመልሼ የሄድኩበትን ጉዳይ እስኪ ዝም በይ ዝም ኦስ ኦስ በይ ኦስ ብለሽ አዳምጪ። ፓስፖርት ለማውጣት አዲስ አበባ ሄጄ ነበርና በቃ ቪዲዮ አላሰራቸኝም። እሷን ልመልሳትና ያለውን ነገር የምነግራችሁ ይሆናል። ቪዲዮአችንን like፣ share፣ subscribe አድርጉ። ወይ ሂጂ በቃ ቪዲዮ ሰራሽ። ቻው በያቸው። ቻው ቻው። እሱ እኔ ለስራ ሂጂ አንቺ እሺ፣ ሂጂ መሜ ጋር ሂጂ። ፓስፖርት ላወጣ ነው process ልጀምር ነው ምናምን ብዬ ቪዲዮ ሰርቼላችሁ የተለያዩ comment ኦች አስቀምጣችሁልኝ ነበረ። ለነዛም መልስ መስጠት አልቻልኩ ነው። ፓስፖርቱንም እንዴት እንዳወጣሁ ስንት ብር እንደወሰደብኝ ምናምን የምነግራችሁ ይሆናል። ለተለያዩ አስተያየቶች ለምታበረታቱኝ ምናምን ለሁላችሁም እንግዲህ የተለያየ ነገር ለምትሉኝ ከልብ ከልብ አመሰግናለሁ። በመጀመሪያ ሁላችሁንም በጣም አመሰግናለሁኝ። አሁንም አበረታቱኝ። ከመጀመሪያ ሲጀምር ፓስፖርት ዛሬ እጄ ገብታለች። ለመጀመሪያ ጊዜ ነው እኔ ፓስፖርት ሳወጣ ማለት ነው። አልሐምዱሊላህ ዛሬ ፓስፖርቴ እጄ ገብቷል ማለት ነው። እሱንም ላሳያችሁ እና ወጪው ስንት እንደሚሆን ምናምን መጨረሻ ላይ እነግራችኋለሁ ብዬ ነበረ። እንግዲህ እዛው ተቀብዬ የምመጣ መስሎኝ እዛው ልሰራላችሁ ነበረ። ግን ሲያንጓትቱብኝ ውክልና ተሰጥቶ መሄድ ይቻላል ሲሉኝ ውክልና ሰጠሁኝና እህቴ ባል እንዲቀበልልኝ አድርጌ እኔ ተመልሼ ወደ ኬሚሴ መጣሁኝ ማለት ነው። እና እንግዲህ ፓስፖርት ያው ከባድ ነው ለማውጣት በአሁን ሰዓት ማለት ነው። በጣም አክብደውታል። በተለያዩ ያኔ በየክልላችን እንዲሰጥ አላደረጉም፣ ተዘግቷል። እና የሚቻለው ያው አዲስ አበባ ነው። እዚህ በየክልላችሁ ሆናችሁ ብትመዘገቡም ግዴታ ሄዳችሁ የምትቀበሉት አሻራ ምናምን የምትሰጡት ያው አዲስ አበባ ሆኗል ማለት ነው። በፊት ይቻል ነበር መሰለኝ። እንግዲህ ይሄንን እኔ አዲስ አበባ ሄጄ ሙሉ እዛው ተመዝግቤ ምናምን እንዳያችሁት ተቀብያለሁ ማለት ነው። ለ5 አመት እንግዲህ መገልገል እችላለሁ ኢንሻአላህ ነዋሪ ከሆንኩ እስከዛ ማለት ነው። ለ5 አመት እንግዲህ አግኝቻለሁ ማለት ነው። ከ5 አመት በኋላ ደግሞ አላህ አለበት። እንግዲህ ይሄንን ለማውጣት ስንት ፈጀ ለምትሉ ብዙዎቻችሁ በውስጥ ማናግራችሁኛል፣ ለቤተሰብ ለእህት ምናምን እያላችሁ ለሁላችሁም መልስ ይሆናል። ይሄንን ለማውጣት እስከ ሁሉም ነገር ማለት ነው። ለዚህ ብቻ ለዚች ብቻ 26,000 ነው የከፈልኩት። ባለ 5 ቀኑ ነው የተመዘገብኩት። 26,000 ለዚህ ብቻ ከፍያለሁ። ግን እስከ ሁሉም በቃ ለሱ ብዬ ነው እንግዲህ አዲስ አበባ ሄድኩት፣ ለሌላ ጉዳይ አይደለም። ለሁሉም እስከ 40,000 ፈጅቶብኛል። እንደውም ይጨምራል እስከ 40,000 ግን በግምት የው ማሰብ አልቻልኩም። የሆቴል የምን የምን ስትሉ ማሰብ አትችሉም። ግን 40,000 ብር በላይ እንደጨረስኩኝ አውቃለሁኝ። እንደዚህ የኔ ትንሽ ተንጓቶብኛል። እንግዲህ የእድል ጉዳይ ነው እንጂ ቶሎ የሚሳካለት አለ፣ ቶሎ የማይሳካለት አለ የሚንጓተት። የኔ ትንሽ ተንጓቶብኝ እንግዲህ 40,000 ብር ምናምን ለአንድ ፓስፖርት እንግዲህ እንደዚህ ጋር ግዴታ ምን መያዝ ያለብን ነገር ነው። እንደዚህ ማውጣት የለብንም ነበረ። ሆኖም ግን ከፍዬ በ40,000 ብር አውጥቻለሁኝ ማለት ነው። እሱም ይሄ 26,000 ከሆነ አስቡት የአዲስ አበባ ኑሮ ሆቴል አለ፣ ምግብ አለ፣ ምናምን ታክሲ አለ ምናምን ስትሉ የውዛ መኖሪያ ስለሌለን ማለት ነው። እንደዛ አውጥቻለሁኝ። ዋናው እንግዲህ መውጣቱ ነው። ደግሞ ሄጄም እንደዚሁ አልተመለስኩም አግኝቻለሁኝ ማለት ነው።
አንዱ ይሄ ነው እንግዲህ ፓስፖርቱ መጨረሻ ስንት እንደሚወስድብኝ ምናምን ብዬ ነግሬያችሁ ነበረ። ያ 40,000 ብር በላይ ፈጅቶብኛል እና ይዤ መጥቻለሁኝ ማለት ነው። እንግዲህ ወደ comment ኣችሁ ሲሄድ ደግሞ የትኛው ይሻለኛል? በእርግጥ እኔ እየዋሸኋችሁ አይደለም፣ ከምሬ ነበር የጠየቅኳችሁ። እዚህ መስራት አልቻልኩም ምናምን የትኛውን ይሻለኛል አማርጡኝ፣ አዋስኑኝ ነው ያልኩት። ለእህቶችም አንተን ብያቸው፣ በእርግጥ ሙሉ ቤተሰብ በዚህ ሀሳብ አይስማማም። ያው በራሴ ነው እንድታማክሩኝ እህቶችንም ነግሬያቸው እንደማይደግፉኝና እንዳልተስማሙ ነው የነገሩኝ እንጂ እኔ እንደ እኔ ጥሩ ነው ነይ ቶሎ ምናምን በላችሁኝ ቢሆን በእርግጥ ለመምጣት ነበረ። እንግዲህ በዛ አጋጣሚ ሁላችሁንም ከልብ አመሰግናለሁ። ሁላችሁም የውህት ናችሁ የምትልቁት የው ሴት ስለሆናችሁ የኔ ተከታዮች የተለያዩ ቁጣም ጭምር በቃ ለምን ትመጫለሽ? በእርግጥ እኔም አልፈልገውም መልሼ ሄጄ እንደዚህ መልሶ መዳም ቤት ለመግባት በጣም ከባድ ነው። ያው ዱባይ ከሆነ የተለያዩ ነገሮች ለመሞከርም ነው። ያው ግዴታም ከሆነ ደግሞ መዳም ቤት መልሶ ለመስራት ነበር የጠየኳችሁ እና ውሸቴን አልነበረም የጠየኳችሁ። ግን በ comment ኣችሁ በአስተያየታችሁ ያኔ በሁሉም ነገራችሁ ወደ ራሴ እንዳስብ ነው ያደረጋችሁኝና በእናንተ ምክር ምክንያት እንግዲህ እዚሁ ሀገሬ ላይ ይሄንን በእርግጥ ይሄንን ዋና ደግሞ ያወጣሁበት የመምጣቱንም እውነቴን ነው፣ ወላሂ የምሬን ነበረ ያልኳችሁ። ምክንያቱም ጥሩ ነገር የተሻለ ነገር ለማግኘት እንግዲህ ሰው የሚያደርገው የለም። ያንንም ለመሞከር ነው። እህቶቼንም ደግሞ የእህቴ አንደኛዋ ቋሚ ስራ ነው እና ያላት የእህቴ ልጅ የእህቴ ናት። የእሷ ሴትዮ ልጅ እንትን ኳይት አለች። ኳይት ስላለች እሷ ሀበሻ ሰራተኛ በእናንተ ላይ ታመጭልኛለች ምናምን ስለምትላት ያንን በሀሳቤ በጣም በቃ እንትን እለዋለሁኝ እና አስበዋለሁ። ለምን እሷ ጋር አልሄድም? ሴትዮዋንም አውቃታለሁ። ሳውዲ እንደነበርኩኝ እህቴ ስራ ቦታ ሄጄ እናቷን ልታይ መጥታ በቃ ጥሩ ልጆች አሏት፣ እሷም ጥሩ ናት ምናምን እና እህቴ የምሰራባት እናቷ በጣም ጥሩ ስለሆነች ከእናንተ ጀማአ እፈልጋለሁ ምናምን ስለምትላት ያንንም አስቤ ነው የጠየኳችሁ። ስለ ኳይት ምናምን ደመወዙ እንዴት ነው ምናምን የሚለውን ያንንም ስላሰብኩ ነው እና የጠየኳችሁ። ያው አውቄ አይደለም ማለት ነው፣ በሀሳቤ ያለ ነገር ነበረና ነው። እንግዲህ ወደ ራሴ እንድመለስ አድርጋችሁ ደግሞ አሁን ወደ ራሴ ተመልሼ ያለሁኝ እና አገሬ ላይ ለምን አልሰራም የሚለውንም አስቤ ኢንሻአላህ በቅርቡ ያንንም ትቼዋለሁ። እንግዲህ መምጣቱ በጣም ነው ተስፋ ያስቆረጥኳቸው። በጣም ይቅርታ። ያው ተስፋ መቁረጥ አገር ላይ መስራት ይቻላል፣ ግን ያው እዚህ እዛ ብዙ ኖራችሁ እዚህ ስትመጡ ታውቁታላችሁ። ብዙ ነገራችሁ ከዚህ ካለ ነገር ጋር አይሄድም እና ያም ነገር አለ። የስራ ብቻ አይደለም ልላችሁ ነው። ከቤተሰብ ጋር፣ ከአካባቢ ጋር፣ ከሀገሩ ጋር ምናምን ከአየሩ ጋር ሁላ ለመጋጨት ቅርብ የሆነ ሰዎች ነን እና ያ ነገርም ስላለ ነው እንግዲህ እንጂ ለስራ መጥፋት ብቻ አይደለም። በአቅማችሁ ልክ ጠንክራችሁ ከሰራችሁ ስራ ሞልቷል አለ ማለት ነው። ለው ነገር እንግዲህ ይሄን ይመስላል ማለት ነው። መውደቅ መነሳት ያላህ ፈንታ ነው እና የርዝቅ ጉዳይ ነው። እዚህም መስራት ይቻላል ኢንሻአላህ። እኔም በቅርቡ እዚሁ ተረጋግቼ ምን ማድረግ እንዳለብኝ አስብ። በቅርቡ ግን surprise አለኝ ሀገሬ ላይ ምን ስራ ልጀምር፣ ምን ልስራ የሚለውን በስራ ጉዳይ ወይ ጀምሬ ልመጣ እችላለሁ ወይ እንግዲህ ሀሳቡን ያሰብኩትን ልነግራችሁ እችላለሁ ማለት ነው። በጣም በቅርቡ እና ያለው ነገር ይሄ ነው። ይሄንን በዋናነት የፈለኩት ለዩቲዩቤ ነው እና እዚህ ሀገር ላይ እስከምትኖሩ ላይ ያው ጠቃሚ ነገር ነው። ዩቲዩቤ ደግሞ ፓስፖርት ቁጥር ጠየቀኝ። ያው በራሴ መሆን ስላለበት ግዴታ ማውጣት ነበረብኝ። ለሱም ውጭም ልውጣ እዚህም ልሁን ያው ዩቲዩቡ እንዲዘጋ ስለማልፈልግ ይሄ ግዴታ ያስፈልገኝ ነበርና ነው አንዱን ያወጣሁት ማለት ነው። እና አንዱንም ለዛ ነው ማለት ነው። እና ያንንም ደግሞ ለዩቲዩብ ባወጣም ለምን ሌላ ሀገር አልሞክርም እድሌን የማውቃት ሴትዮ ደግሞ እንደዚህ የምትፈልግ ከሆነ ለምን ኳታር አልሄድም ብዬ ነው። ኳታር ከሄድኩ በኋላ ዱባይ እንዳያምር እንዳልፈልግ ወደ ዱባይ እንዳልፈልግ ስል ደግሞ እናንተን ላማክራችሁ ብዬ ነበረ። ግን እናንተ ብዙዎቻችሁ ያው ከስንት አንድ እንደዚሁ ሳትፈቅዱ ነው ወደ ዱባይ ይሻላል ወይ ኩዌት ይሻላል ምናምን ያላችሁኝ። ግን ሁላችሁም ሙሉ ለሙሉ ለምን ሀገርሽ ላይ አትሰሪም፣ ለምን ሀገራችሁ ሄዳችሁ ለምን እንደገና ትመጣላችሁ ነው ያላችሁት። እንግዲህ እኔም ኢንሻአላህ ለመዝናናት ምናምን ከሆነ ልወጣ እችላለሁኝ። ግን ብዙዎቻችሁን ስላስቀየምኩኝና ተስፋ ቆርጠናል ምናምን ስላላችሁ ከልብ ከልብ ይቅርታ ጠይቃለሁኝ። እና ደግሞ ለጥሩ አስተሳሰባችሁ ልክ እንደ እንደተቆጣችሁ ደግሞ ከልብ አመሰግናለሁ ሁላችሁንም። እና ያለው ነገር እንግዲህ ይህንን ይመስላል። ያወጣሁበትም ምክንያት ፓስፖርቱን አንዱን ለዩቱቤ ነው እና ደግሞ በዛው ለምን ብዬ ነበረ፣ አልሆነም። እና እንግዲህ በቅርቡ ኢንሻአላህ ረኢሳ ቲዩብ ላይ በሰፊው ትልቅ surprise አላችሁ የማሳያችሁ ይሆናል። Surprise ኡ ምን እንደሚሆን እንግዲህ ያው በስራ ጉዳይም ቢሆን ምን እንደምሰራ፣ ምን እንደጀመርኩ ሀገሬ ላይ ያው በእናንተ ምክር እንደሆነ አስቡ። ግን ማወቅ ያለባችሁ በእናንተ ቁጣና ለምን እንደዚህን ያክል የሚያስቀይም ነገር አለ እንዴ እስከምል ድረስ ነው የአስተያየታችሁን ያየሁትና ከልብ አመሰግናለሁ። ያም ያው ስለምትወዱኝ ነው፣ ስለምታበረታቱኝ ደግሞ እንግዲህ እዚሁ እንድሰራ ዩቲዩብሽን ለምን አሰሪ ምናምን ብላችኋል። ዩቲዩቤንም ጎን ለጎን እያስኬድኩኝ ኢንሻአላህ በቅርቡ ደግሞ እዚሁ ተደላድዬ አስተካክዬ ነገሮችን በጣም በቅርቡ ተመልሼ እመጣለሁ ማለት ነው። ቪዲዮዬን like፣ share፣ subscribe አድርጉልኝ። ለእናንተ በጣም ይጠቅማል። እኔም እንግዲህ የምጠቀምበት እንዲሆን ዱአ እያደረጋችሁ በተስፋ ጠብቁኝ እላለሁኝ። አመሰግናለሁኝ። ቻው።